ጃምቦ ኮከቤን ለምን ፈነከታት? ድርሰት ታገል ሰይፉ። ጃምቦ ኮከቤን ለምን ፈነከታት? የ11ኛ ኤ ክፍል ተማሪዎች ጫጫታቸው ለጉድ ነው። እንኳን አስተማሪ ወጥቶ አስተማሪም እያለ አይቻሉም። አንዳንድ ጎረምሳ ተማሪዎች እንስታትን ለመማረክ ይኮምካሉ፣ እርስ በርስ ይቀላለዳሉ። ልጃገረዶቹ ደግሞ ቀልዳቸው ቢያስቅ ስለሚያስቅ ይስቃሉ፣ ባያስቅም ስለማያስቅ ይስቃሉ። ዝም ቢሉም ምነው ተለጎማችሁ ለማለት ይስቃሉ። ታዛቢ መሳዮች እከሊት መንጋጋዋ እስኪታይ ትስቃለች ለማለት እንጥላቸው እስኪታይ ያሽካካሉ። ለእነርሱ ሳቅ ቋንቋ ነው። በተለይ ኮኮቤ የተቀመጠችበት ቦታ በጫጫታና በሳቅ ተወዳዳሪ አይገኝለትም። ኮኮቤ ከጆሮዋ አፏ ሰፊ ነው። ከጭንቅላቷ ዓይኗ ትልቅ ነው። ስለ እሷ ማንነት ለጊዜው ይሄ ይበቃናል። ወደ ኋላ ግድም ክብ ሰርተው የተቀመጡትም ተማሪዎች የፊልም ቤቱን ከኳስ ሜዳው፣ የኳስ ሜዳውን ከጠላ ቤቱ እየቀላቀሉ ያወራሉ። የአንዱ ወሬ ሌላውን አይስብም። ማ ለማ እንደሚያወራ አይታወቅም። ሁሉም በራሱ ወሬ ከመመሰጡ የተነሳ ጨረቃ ሟሟች ቢሉትም ደንታ የለውም። ጎበዝ የተባሉትም አፍ ለአፍ ገጥመው ትምህርት ነክ ክርክር ይዘዋል። በተመሳሳይ ሁኔታ ሌላ ዴስክ የከበቡት ተማሪዎች ደግሞ በዋዛ ፈዛዛ የተሞላ የማይረባ ነገር ያወራሉ።
አረ ይሄ ቁማር ይቅር
ይላል ሽልንግ የተበላው ተማሪ። ኮኮቤ ከወሬው ምድብ የተነሳችው ይሄን ነበር። ሊፈነዳ የደረሰ ዳሌዋን እያንከባለለች ወደ ጥቁር ሰሌዳው ተጠጋች። ከዚያም ሲባል የሰማችውን ግጥም ሁሉ በተወላገደ እጅ ጽሑፍ መሞነጫጨር ጀመረች። ሞዴል ሞዴል አሉት ስሙን አሳንሰው፣ ከቋጥኝ ይከብዳል ለተሸከመው ሰው፣ የተላጠ ሎሚ ብላ ቀጠለች። የተላጠ ሎሚ መልሶ አይላጥም፣ ተሜ ልቡን እንጂ ገንዘቡን አይሰጥም። ደሞ ጠመኔውን ጥላ ወደ አንዱ ተማሪ ተንደረደረች። ከዚያም ደግሞ በሩን ከፍታ ወጣችና ወዲያው ተመለሰች። አርፋ አንድ ቦታ መቀመጥ አይሆንላትም። መርዝ እንደቀመሰች አይጥ ያቅለበልባታል። ከፊት የተቀመጡት ሁለት ልጃገረዶች እርስ በርስ ይበሻሸቃሉ። ሁለቱም ዓይናቸው ደም ለብሷል። ከንዴታቸው የተነሳ የሚናገሩት ቃላት ስድብ ይሁን አይሁን ለማሰብ ፋታ የላቸውም። ይህ ሁሉ ያልተስማማው የክፍሉን መስኮቶች ከፍቶ ከትምህርት ቤቱ ፊት ለፊት ከሚገኘው ሙዚቃ ቤት የሚንቆረቆረውን የሰሞኑን ምርጥ ዘፈን ይኮመኩማል። ከሙዚቃ ቤቱ ጎን ካለው ኬክ ቤት የሚወጣው መዓዛም ሌላ ጫጫታ ነው። አፍንጫን የሚረብሽና ባቅላቫው፣ ክሬም ኬኩ፣ አይስክሬሙ፣ ቦምቦሊኖው፣ ፒዛው፣ ዘቢቡ፣ ቸኮሌቱ በዓይነ ሕሊና ውል ውል ይላል። ገንዘብ ያለው ሹልክ ብሎ ይወጣና አፉን አብሶ ይመለሳል። ገንዘብ የሌለው ሆዱን እያከከ ገንዘብ እንዴት እንደሚያገኝ ያሰላስላል። ታዲያ ኩመካው፣ ሳቁ፣ ወሬው፣ ክርክሩ፣ ቁማሩ፣ ሙንጨራው፣ ብሽሽቁ፣ መዓዛው፣ ሙዚቃው ሁሉ ተዳምሮ ራስ የሚበጠብጥ ጫጫታ ፈጥሯል። የክፍሉ አለቃ እንኳን አትጩሁ እያለ ይጮኻል። ይህን ሁሉ የማይሰማ የማያይ የቅርብ ሩቅ ቢኖር ጃምቦ ነው። ጃምቦ መጽሐፍ ሲያነብ ሌላ ዓለም ውስጥ ይገባል። ማጅራቱ ላይ ቅቤ ቢያነጥሩበት አይሰማም። ይህን ጸባዩን ተማሪዎች ስለተረዱለት አጠገባቸው ቁጭ ብሎ ከነመፈጠሩም ይረሱታል። ትንሽ የምትዳፈረው ኮኮቤ ናት። አሁን ታዲያ እንኳን በጣት በወሮንጦም የማይያዝ አፍንጫዋን በመዳፏ እያሻሸች መጣችበት።
የምን መጽሐፍ ነው?
በጣም ተጠጋችው። የልብ ወለድ አላት ባጭሩ።
አርስቱ ምንድን ነው?
ጆሮ ግንዱ ስር ተነፈሰችበት። ምንም ሳይናገር መሸፈኛውን ገልጦ አሳያት።
ኤጭ አንብቤዋለሁ። መጽሐፍ መሆኑ ነው? ድንቄም። ይልቅ አጥና ነው ወይስ እንደኔው ለይቶልሃል?
ጥርሱን ነክሶ ጭጭ አላት። እየተቆናጠረች ወደ ጥቁር ሰሌዳው ሄደችና ቅድም የጻፈችውን ግጥሞች በእጇ አጠፋች። ከዚያም እነዛኑ ግጥሞች ደግማ ጻፈቻቸው። ጃምቦ አሁንም ንባቡን ቀጥሏል። እያነበበ ያለው ገጽ 24 ላይ ነው። 24ኛው ገጽ ላይ ቅንጫቢ የተሰኘው ልብ ወለድ የሚጀምረው መሐመድ ባንኮኒ ውስጥ ሲንቆራጠጥ ነው። እንዲህ ይነበባል። ሊቀር ይሆን? አለ መሐመድ የሱቁን ባንኮኒ ተደግፎ እየተቁነጠነጠ። ሰዓቱን አየና ጥርሱን አፏጨ። ቅንጫቢ መምጫው ነው። ቢጨንቀው በምርቃና የፈጠጡ አይኖቹን መንገዱ ላይ ወረወረ። የሰፈሩ ኮከብ ተዋናዮች በመንገዱ ዳር ይታያሉ። ከበደ ደላላው ከአንድ ሰውዬ ጋር ይከራከራል። እሱ እንደሆነ ሰራተኛ ሲሰበስብ አሰሪ ሲፈልግ ነግቶ ይመሻል። እዛ ነው ሲሉት እዚህ ይገኛል፣ እዚህ ነው ሲሉት እዚያ ይገኛል። ብቻ ቆርኪ መስል ከመንገዱ አይጠፋም። ደንድር ደግሞ የዳቦ መዓት በጆንያ ተሸክሞ ወደ ሻይ ቤቱ ያመራል። በሚጠብሰው ብስኩት ጣፋጭነት የልደታ ሻይ ቤቶች ሻምፒዮና ነው። ትንሽ ቢታማ በፎጣው ነው። ፎጣው ንጹሕ እጅ ያቆሽሻል። በቋፍ ደግሞ ጫማ ይሰፋሉ። ትክክለኛ ስማቸውን ከቀበሌው በቀር የሚያውቀው የለም። ቅጽል ስማቸው ግን በቋፍ ነው። ከእርጅናቸው ብዛት ወደ ግራ ስለዘመሙ በቋፍ ይሏቸዋል። ሐሰንኛውና ጫት ተሸክመው አብጀዲ ተከናንበው ወደ ቤታቸው ያመራሉ። እሳቸው ፍየልና በግ ነጋዴ ናቸው። ሚስታቸው የባህር ዛፍ ቅጠል እየለቀሙ ይሸጣሉ። ታዲያ ጋሼ ሐሰን የጫት ነገር አይሆንላቸውም። ፍየሎቻቸው ቅጠል ወዳድ፣ እሳቸው ቅጠል ወዳድ፣ ሚስታቸው ቅጠል ነጋዴ። ቤተሰቡ ሁሉ በቅጠል ተለክፏል። ይህን እየተመለከተ ሳለ ነው ከርቀት የቅንጫቢን ድምፅ የሰማ የመሰለው። ባንኮኒውን ዘሎ ወደ ውጭ ወጣ እያለ ይቀጥላል 24ኛው ገጽ። ጃምቦ አሁንም በተመስጦ ወደሚቀጥለው ገጽ ተላለፈ። የተማሪዎቹ ጫጫታና ሁካታ ሳያግደው 25ኛው ገጽም እንዲህ ጀመረ። ያውና ቅንጫቢ በመንደሩ ሕፃናት ታጅቦ መጣ። በሰላም እንዳይነግድበት ሊነጅሰው መጣ። የጠላ መሸጫ ስጠኝ ሊለው መጣ። ካልሰጠው ሰድቦ ሊያዋረደው መጣ። አህመድ ጥርሱን እያፏጨ የቅንጫቢን አመጣጥ ይመለከታል። ቅንጫቢ በአጭር ቁመቱ ከሕፃናቱ መሃል ሲቆም ወፍራም ሕፃን ይመስላል። የለበሰው አሮጌ ቱታ ቀለሙ አይታይም። እንደ ልማዱ የጠላ ገዳላት የሚላትን ቆርማዳ ጫማውን ደንቅሮ እየጎተታት መጣ። ሕፃናቶች ቅንጫቢ አጭሩ ብቅ በል ባጥሩ ሲሉት ይሰማል። ዋ ማጅራት ላይ ጉብ እንዳልል ይላል አጭሩ ቅንጫቢ ሚጥሚጣ አይኑን በልጥጦ። ቅንጫቢ እብደት ሲጀምረው ሊተኛ ሲል ጸጉሩን ያበጥራል። በልቶ ሲጠግብ ያዛጋል ይባላል። የእሱ እብደት ግን መጠጥ ነው። 9 ጣሳ ጠላ አያገሰውም። አንድ ሶስቱን ጣሳ ሲያጋባ ገና ለብ ይለዋል። ለብ ሲለው ተረቶችን እንደፈለገው መለዋወጥ ይጀምራል። የነ ቶሎ ቶሎ ቤት ግድግዳው ብሎኬት፣ ያፍ ወለምታ በባዝሊን አይታሽም፣ ሲበሉ የላኩት ሲጨርሱ መጣ፣ ሲሮጡ የታጠቁት ሲተኙ ይወልቃል፣ የቆጡን አውርድ ብላ ከዘራ ላይ ቆመች፣ ዶሮን ሲያታልሏት በጠረባ ጣሏት እያለ ሞቅ ሲለው ዘራፍ ቅንጫቢ ተረት አነብናቢ በጠላ ታጣቢ ማለት ይጀምራል። መራመድ ሲያቅተው ኧረ አልሞት ባይ ተቀናቃኝ ይላል እየተንገዳገደ። ቅንጫቢ ሰከርኩ የሚለው ሕሊናውን ስቶ ከወደቀበት መነሳት ሲያቅተው ብቻ ነው። ያኔ ታዲያ የሚያዝኑለት ሰዎች ቀበሌው ካሰራለት የቆርቆሮ ቤት ውስጥ አስተኝተውት በየፊናቸው ይበታተናሉ። በማግስቱ ነፍስ ሲዘራ በሰፈሩ ሕፃናት እንደታጀበ በቀጥታ የሚሄደው አህመድ ሱቅ ነው። አህመድ አላህ ይስጥልኝ፣ ወላሂ አላህ ይስጥልኝ ብዬሃለሁ ብሎ እንቅጩን ይነግረዋል። ወላሂ ካለ እንደማይሰጠው ያውቃል። ስለዚህ የጠላ ጣዕሙን ዋጥ አድርጎ የነገር ጦሩን ይሰብቃል። ሕፃናትን ከሱቅ በራፍ ላይ ሰብስቦ መነገጃ ያሳጠዋል። እንዲያውም ትላንት ቅንጫቢ የተሳደበው ስድብ ከነድምፁ ብልጭ አለበት። ዛሬ ትዕግስቱ አልቋል፣ ተንገሽግሿል። እናም መርዝ በጠላ በጥብጦለታል። ከአንበሳ ወዲያ ጎፈራም፣ ከነብር ወዲያ ጥፍራም፣ ከኔ ወዲያ ሰካራም ላሳር። ቅንጫቢ ወደ ሱቁ እየተቃረበ ነው። አህመድ ወደ ሱቁ ገብቶ የመርዙን ጠርሙስ በጨርቅ ጠቀለለው። ጃምቦ ልብ ወለዱን በተመስጦ ማንበቡን እንደቀጠለ ነው።
ልክ እዚችኛዋ ታሪክ ላይ እንደደረሰ በቃ ይህን ጊዜ ነው ኮኮቤ መጽሐፉን ነጥቃው የሮጠችው። ከዚያም ከተጫዋች ጓደኞቿ ጋር ተቀባብላ መጽሐፉን በቅጽበት ውስጥ ካይኑ ሰወረችው። ጃምቦ ብልጭ አለበት፣ ብው አለ። ቃል ሳይተነፍስ ጎንበስ አለና ከወንበሩ ስር ሎሚ የሚያክል ድንጋይ አነሳ። ግንባሯ ላይ አነጣጥሮ ወረወረው። ክፍሉ በጩኸት የተረበሸው ይሄኔ ሲሆን ዳይሬክተሩና ዘበኛው እየተሯሯጡ የመጡት ግን በደሟ ከታጠበች በኋላ ነበር። ጃምቦ ኮኮቤን ለምን ፈነከታት? ድርሰት ታገል ሰይፉ፣